ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። የአውሮፓ ህብረት ከኢትዮጵያ መንግስት ምርጫውን እንዲታዘብ ግብዣ እንዳልቀረበለትና ምርጫውን አስመልክቶ የሚያወጣቸውን ሪፖርቶቹን መንግስት ስለማይቀበለው ምርጫውን ለመታዘብ ፍላጎት እንደሌለው ገለጸ። የግንቦቱ ምርጫ ለመታዘብ ከመንግስት ግብዣ እንዳልቀረበለት የገለጸው የአውሮፓ ህብረት ባለፉት ሁለት ምርጫዎች በታዛቢዎች የቀረቡ ሪፖርቶች በኢትዮጵያ መንግስት ተቀባይነት ማጣታቸውም ከታዛቢነት እንድርቅ ገፋፍቶኛል ማለቱን አዲስ አድማስ ጽፏል። የኢትዮጵያ መንግስት በ1997 እና በ2002 ምርጫዎች የህብረቱን የትዝብት ሪፖርት ሙሉ ለሙሉ ሳይቀበለው መቅረቱ ለዘንድሮ ምርጫ ሌላ የታዛቢ ቡድን የማሰማራትን ጥቅም አጠራጣሪ እንዲሆን አድርጓል ብሏል የአውሮፓ ህብረት። የኢትዮጵያ መንግስት በበኩሉ የአውሮፓ ህብረት በታዛቢነት አለመሳተፉ በምርጫው ተአማኒነት ላይ የሚያመጣው ለውጥ የለም ብሏል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለጋዜጠኞች በሰጡት መግለጫ የአውሮፓ ህብረት በራሱ ምክንያት ምርጫውን እንደማይታዘብ ማሳወቁን ጠቁመው ምርጫውን የአፍሪካ ህብረት፣ የአገር ውስጥ ሲቪል ማህበራትና ተቋማት ይታዘቡታል ብለዋል። በአና ጎሜዝ የሚመራው የአውሮፓ ህብረት ታዛቢ ቡድን በ97 ዓ.ም. የተካሄደው ምርጫ ክፉኛ በመተቸቱ ከፍተኛ ውዝግብ ከመፍጠሩም በተጨማሪ በ2002 ምርጫም ህብረቱ የምርጫው ዕለት ሂደቱ መልካም የነበረ መሆኑን ከገለጸ በኋላ በጥቅሉ ምርጫው በዓለም አቀፍ መመዘኛዎች ሲፈተሽ ግን በርካታ ጉድለቶች አሉበት በማለት ሪፖርት ማቅረቡ ይታወሳል።